بسم الله الرحمن الرحيم. الحمد لله رب العالمين، ثم الصلاة والسلام على رسوله الأمين ومن اهتدى بهديه إلى يوم الدين. أما بعد، إن شاء الله تعالى ዛሬ እዚህ ጋር የምንጀምረው ደርስ የሐዲስ ደርስ ይሆናል። እርሱም ዑምደቱል አሕካም في معالم الحلال والحرام عن خير الأنام محمد عليه الصلاة والسلام مما اتفق عليه الشيخان البخاري ومسلم የተሰኘው ኪታብ ይሆናል። የዚህ ኪታብ አዘጋጅ አልኢማሙ አልሓፊዝ ዓብዱልገኒይ አልመቅዲሲ ናቸው። ወደ ኪታቡ ከመግባታችን በፊት መግቢያ ላይ ልናነሳቸው የምንፈልጋቸው አራት ነጥቦች ይኖራሉ። በቅድሚያ ስለ ጸሐፊው አጠር ያለ ህይወት ታሪክ እናያለን። በሁለተኛ ደረጃ ይህ ኪታብ ዑለማዎች ዘንድ ስለተሰጠው ቦታም እናያለን። በሶስተኛ ደረጃ ኪታቡን በምንማማርበት ሰዓት የምንከተላቸውን አካሄዶችንና መንሃጆችን እናያለን። በአራተኛ ደረጃ ሼኹ ለዚህ ኪታብ ያስቀመጡትን አጠር ያለ ሙቀዲማ ወይም ደግሞ መግቢያ ንግግር የምናይበት ይሆናል። ተርጀመቱል ሙአሊፍ፣ በቅድሚያ ስለ ጸሐፊው አጠር ያለ ህይወት ታሪክ። የዚህ ኪታብ ጸሐፊ ዓብዱልገኒ ኢብኑ ዓብዱልዋሂድ ኢብኑ ዓሊ ኢብኑ ሱሩር ኢብኑ ራፊዕ ኢብኑ ሐሰን ኢብኑ ጃዕፈር ይባላሉ። አልሓፊዝ አልኢማም ሙሐዲሱል ኢስላም ናቸው። ትልቅ ሐፊዝ፣ ትልቅ ኢማምና ሙሐዲስ ናቸው። ቅጥል ስማቸው ተቅዩዲን ይባላል። ኩንያቸው ደግሞ አቡ ሙሐመድ ይባላል። አልመቅዲሲ አልጀማዒሊ ثم الدمشقي ናቸው። ዓብዱልገኒይ አልመቅዲሲ በመባል ነው የሚታወቁት። መዝሃባቸው የኢማሙ አሕመድ ብን ሐንበል መዝሃብ ተከታይ ናቸው። ሐንበልይ ናቸው። ጀማዒል የምትባል ቦታ ላይ በ541ኛው ዓመተ ሂጅራ ተወለዱ። ከብዙ አስተማሪዎች ተማሩ። ብዙ ተማሪዎችንም ደግሞ አፍርተዋል። ዑለማዎች ስለሳቸው ብዙ ነገር ተናግረዋል። ዑለማዎች ከተናገሩት ንግግር ውስጥ የተወሰኑትን እናያለን። ኢብኑ ነጃር የሚባል ሊቅ ምን ይላሉ? ስለ ዓብዱልገኒይ አልመቅዲሲ ሲናገሩ حدث بالكثير፣ ዓብዱልገኒይ አልመቅዲሲ ብዙ ሐዲሶችን ዘግቧል። وصنف في الحديث تصانيف حسنة፣ በሐዲስ እውቀት ላይም ደግሞ ጥሩ ጥሩ የሆኑ ኪታቦችን ጽፏል። وكان غزير الحفظ፣ የሕፍዝ ችሎታውም ደግሞ በጣም ሰፊ ነበር። من أهل الإتقان والتجويد፣ ነገሮችን በአግባቡ መያዝ የሚችል ሰው ነበር። قيما بجميع فنون الحديث፣ በሐዲስ እውቀት ዙሪያ በጠቅላላ ጥሩ ሰውና ምርጥ ሰው ነበር። وكان كثير العبادة፣ በዛ ላይ ደግሞ ዒባዳ ብዙ ሰው ነበር። በጣም ብዙ ዒባዳዎችን የሚፈጽም ሰው ነበረ ይላሉ። አታጁል ኪንዲ እሳቸው ምን ይላሉ? لم يكن بعد الدارقطني مثل الحافظ عبد الغني المقدسي፣ ከኢማሙ ዳረቁጥኒ በኋላ እንደ ሐፊዝ አብዱልገኒይ አልመቅዲሲ የመሰለ ሰው አልመጣም ይላሉ። በዕልሙ الحديث፣ በሐዲስ እውቀት ከኢማሙ ዳረቁጥኒ በኋላ እንደ አብዱልገኒይ አልመቅዲሲ አልተገኘም ይላሉ። ዳረቁጥኒ በሐዲስ እውቀት ላይ ጥልቅ የሆነ እውቀት ያላቸው ትልቅ ዓሊም ነበሩ። ከሳቸው በኋላ ግን ይሄንን ቦታ የወረሰው አብዱልገኒይ አልመቅዲሲ ናቸው። በመካከላቸው ሰፊ ጊዜ ነበር። ነገር ግን የሐፊዝ ዳረቁጥኒን ቦታ የሸፈነ ሰው አልተገኘም ነበር ከአብዱልገኒይ አልመቅዲሲ በስተቀር ነው የሚሉት። ኢብኑ ቁዳም አልመቅዲሲ የአብዱልገኒይ አልመቅዲሲ አክስት ልጅ ናቸው። በእድሜው ተቀራራቢ ናቸው። አንድ አካባቢ ነበሩ ይኖሩ የነበሩት። እሳቸውም ስለ አብዱልገኒይ አልመቅዲሲ ሲናገሩ እንዲህ ይላሉ። كان رفيقي፣ ባልደረባዬ ነበረ። وما كنا نستبق إلى خير إلا سبقني إليه፣ ወደ ኸይር አንሽቀዳደምም ቢቀድመኝ እንጂ إلا القليل፣ ጥቂት ቦታ ካልሆነ በስተቀር። በኸይር ነገር ላይ ስንሽቀዳደም እሱ ሁሌ እንደቀደመኝ ነበር አንዳንድ ቦታ ላይ ካልሆነ በስተቀር ይላሉ። ኢማሙ ሱዩጢ ስለ አብዱልገኒይ አልመቅዲሲ ህይወት ታሪክ በሚናገሩበት ጊዜ እንዲህ ይላሉ። كان غزير الحفظ والإتقان፣ የመያዝ ችሎታው በጣም ሰፊ ነበር አብዱልገኒይ አልመቅዲሲ። وقيما بجميع فنون الحديث፣ በሐዲስ እውቀት ዘርፍ በጠቅላላም ደግሞ ምርጥ ሰው ነበር። كثير العبادة፣ ዒባዳው ብዙ የሆነ ሰው ነበር። ورعا፣ ጥንቃቄ ያለው ሰው ነበር። ማለትም ሹብሃ ካላቸው ነገሮች፣ አጠራጣሪ ከሆኑ ነገሮች ጥንቃቄ የሚያደርግ ነበር። ماشيا على قانون السنة፣ በሱና ህግጋት ላይም የሚጓዝ ሰው ነበር። كان لا يسأله أحد عن حديث إلا ذكره له፣ አንድ ሰው ስለ ሐዲስ አይጠይቀውም ያንን ሐዲስ ቢነግረው እንጂ። ማለትም አላውቅም የሚለው ሐዲስ አልነበረም። ሁሉንም ሐዲስ ያውቃቸዋል ማለት ይቻላል። ስለ አንድ ሐዲስ ሲጠየቅ ያንን ሐዲስ ወዲያውኑ ይመልሳል። ولا عن رجل إلا قال هو فلان بن فلان ونسبه፣ ስለ ሐዲሶች አይጠየቅም እሱ እከሌ እከሌ ልጅ ነው ብሎ እስከነዘር ሐረጉ ቢቆጥርለት እንጂ። አብዱልገኒይ አልመቅዲሲ የእውቀታቸው ስፋት እስከ ድረስ ደርሷል። ስለ ማንኛውም ሐዲስ ሲጠየቁ ወዲያውኑ መልስ እስከ መስጠት ደረጃ ምንም ማለትም አላውቅም የሚሉት ሐዲስ አልነበረም። ስለ ሐዲስ ዘጋቢዎች ሲጠየቁም እሱ እከሌ እከሌ ልጅ ነው እያሉ እስከነዘር ሐረጉ ቆጥረው እስከ መናገር ደረጃ እውቀታቸው ማለትም የመጠቀ ነበረ ማለት ነው። በድር ኢብኑ ሙሐመድ የሚባሉ ሊቅ ምን ይላሉ? ما رأيت أحدا أكرم من الحافظ፣ እንደ ሐፊዝ አብዱልገኒ አልመቅዲሲ ቸር የሆነ ሰው አይቼ አላውቅም። ዑለማዎች ስለሳቸው ብዙ ብለውላቸዋል። በመጨረሻ እድሜያቸው ግብጽ አካባቢ ነበረ ይኖሩ የነበረው። በረቢዑል አወል 23ኛው ዓመተ ሂጅራ በረቢዑል አወል 23 በ23 ረቢዑል አወል በ600 ዓመተ ሂጅራ ቀራፋ የምትባል አካባቢ ላይ ሞተው እዛው ተቀብረዋል። ረሒመሁላሁ ተዓላ ረሕመተን ዋሲዓ፣ አላህ ሰፋ ያለ እዝነትን ይዘንላቸው። እድሜያቸው 59 ዓመት ነበረ። አብዱልገኒይ አልመቅዲሲ ብዙ ኪታቦችን ጥለውልን ሄደዋል። ጥለውልን ከሄዱ ኪታቦች ውስጥ አንድ ኢስባቁል ሚና ፊ አንሃር አልጀና የሚባል ኪታብ አለ። ሁለት ዱረሩል አተር፣ ሶስት አሲላት ሚን አልአሕያ ኢላ አልአምዋት፣ አራት ዑምደቱል አሕካም ያው ዛሬ እየቀራን ያለነው ደርስ ነው። አምስት ዑምደቱል ሙሐዲሲን፣ ስድስት ጉንየቱል ሑፋዝ ፊ ሸክል አልአልፋዝ፣ ሰባት ፈዳኢሉ ኸይሪል በሪያ፣ ስምንት ኪታቡ ዚክር፣ ዘጠኝ አሲፋት፣ 10 አልፈራህ፣ 11 አልከማል ፊ ማዕሪፈት ሪጃል፣ 12 አልሚሕና ዐላ ኢማም ሱና፣ 13 ሙኽተሰሩ ሲረት ረሱል ወሲረት አስሓቢህ አልዓሸራ፣ 14 አልሚስባሕ ፊ ዑዩን አልአሓዲስ ሲሓህ፣ 15 አልየዋቂት አልፋኺራ እና ሌላ ብዙ ኪታቦች። ሐፊዙ ዘሀቢ ተዝኪረቱል ሑፋዝ በሚባለው ኪታባቸው ላይ ስለጻፏቸው ብዙ ኪታቦች ይናገራሉ። እዛ ላይ ከጠቀሷቸው ኪታቦች ውስጥ እኛ አሁን ካልቆጠርናቸው ውስጥ ኒሃየቱል ሙራድ ፊ ሱነን፣ አልመዋቂት፣ አልአሕካም፣ አልጂሃድ፣ አልረውዳ፣ አልኢስራ፣ አልተሐጁድ፣ ፈድሉ መካ፣ አልሒካያት እና የመሳሰሉ ኪታቦችን ጠቅሰዋል። እና ሐፊዙ ብዙ ኪታቦችን ጥለውልን የሄዱ ትልቅ ዓሊም ነበሩ ማለት ነው። የኪታባቸው መብዛት የሚያመላክተው የእውቀታቸውን ስፋት ያመላክታል። ለምን ኩሉ ኢናእ የንضሑ ቢማ ፊህ፣ ሁሉም ሰው በውስጡ ያለውን ነው የሚተፋው ይባላል። እና የኪታቦቻቸው መብዛት የእሳቸውን እውቀት ያመላክታል። በዛ ላይ ደግሞ የሚጽፏቸው ኪታቦች በየርዕሳቸው በጣም ምርጥ የሚባሉ ኪታቦች ናቸው። ጸሐፊውን አላህ Subhanahu Wa Ta'ala ይዘንላቸው በሰፊው ጀነትም ደግሞ ያስከናቸው ያስፍናቸው። በመቀጠል ስለ ዑምደቱል አሕካም የምናይበት ይሆናል። ዑምደቱል አሕካም የሚባለው ኪታብ እጥር ምጥን ያለ ኪታብ ነው። በውስጡ 514 ሐዲሶችን ይዟል። ይሄን ዑምደቱል አሕካምን ለየት የሚያደርገው በውስጡ ያሉ ሐዲሶች ሰሒህነታቸው ወይም ደግሞ ትክክለኛነታቸው የመጀመሪያ ደረጃ ላይ ያሉ ሐዲሶች ናቸው። ምክንያቱም ሰሒህ የሆኑ ሐዲሶች ደረጃ አላቸው። ዑለማዎች እንደሚያስቀምጡት ሰባት ደረጃ አለ። የመጀመሪያው ደረጃ ቡኻሪና ሙስሊም የተስማሙበት፣ ማለትም ቡኻሪና ሙስሊም ተስማምተው የዘገቡት ሐዲስ ነው። ሁለተኛ ኢማሙል ቡኻሪ ብቻ የዘገቡት ሐዲስ ነው። ሶስተኛ ኢማሙ ሙስሊም ብቻ የዘገቡት ሐዲስ ነው። አራተኛ ቡኻሪና ሙስሊም ሐዲሶችን በሚዘግቡበት ሸርጥ የተዘገበ ሐዲስ ነው። ሐዲሱን ቡኻሪና ሙስሊም አይዘግቡትም፣ ሌሎች ዑለሞች ናቸው የሚዘግቡት ሐዲሱን። ነገር ግን የቡኻሪና ሙስሊምን ሸርጥ አሟልተው ነው የሚዘግቡት። አምስተኛ የቡኻሪን ሸርጥ ብቻ አሟልቶ የተዘገበ ሐዲስ ነው። ስድስተኛ የሙስሊምን ሸርጥ ብቻ አሟልቶ የተዘገበ ሐዲስ ነው። ሰባተኛ የሁለቱንም ሸርጥ አላሟላም፣ የቡኻሪንም የሙስሊምንም ሸርጥ አያሟላም። ነገር ግን የሰሒህን ሸርጥ አሟልቶ የተዘገበ ሐዲስ ነው። እነዚህ ሰባት ደረጃዎች አሉት፣ ማለትም ሰሒህ የሆነ ሐዲስ ማለት ነው። እና እዚህ ዑምደቱል አሕካም ላይ የምናገኛቸው ሐዲሶች የመጀመሪያው ደረጃ ላይ የሚገቡ ናቸው። እንዳለ ቡኻሪና ሙስሊም ተስማምተውባቸው የዘገቧቸው ሐዲሶች ናቸው። ስለዚህ ሰሒህነታቸው ምንም አያጠራጥርም ማለት ነው። ሁለተኛው ይህን ሐዲስ ይህን ኪታብ ለየት የሚያደርገው በውስጡ ያሉት ሐዲሶች ከአሕካም ጋር ተያያዥነት ያላቸው ሐዲሶች ብቻ ናቸው። ህግጋት ነክ የሆኑ ሐዲሶች ናቸው። እንደምናውቀው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ እንዳለ ሸሪዓውን የሚያጠቃልል ሐዲስ ነው። ስለ ሁሉም ነገር ይናገራል። ስለ አቂዳ ይናገራል። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ስለ አቂዳ የሚናገሩ አሏቸው። ስለ አኽላቅ የሚናገሩ አሏቸው። ስላለፉ ህዝቦች ታሪክ የሚናገሩ አሏቸው። ስለ ወደፊት የሚመጣ ክስተት የሚናገሩ ሐዲሶች አሏቸው። እንደዛም ስለ ህግጋት፣ ስለ ብዙ ነገር ይናገራሉ። ነገር ግን ዑምደቱል አሕካም ላይ የምናገኛቸው ሐዲሶች ስለ አሕካም ብቻ የሚናገሩት ተመርጠው የመጡበት ኪታብ ነው። አሕካም ደግሞ ሲባል ዑለማዎች ለሁለት ነው የሚከፍሉት። ዒባዳትና ሙዓመላት ብለው ለሁለት ይከፍሉታል። ዒባዳት ሲባል አንድ ባሪያ ከአላህ ጋር ያለውን ግንኙነት የሚያጠናክርበት መንገድ ነው። ጠሃራ እንዴት እንደሚያደርግ፣ ሰላት እንዴት እንደሚሰግድ፣ እንዴት ዘካውን እንደሚከፍል፣ እንዴት ጾሙን እንደሚጾም እና እንዴት ሐጅ ማድረግ እንዳለበት የምናይበት part ነው ዒባዳት የምንለው። ሙዓመላት ደግሞ የምንለው ከሰው ልጆች ጋር የምንኗኗርበትን ህግ የሚያስተምሩ ሐዲሶች ናቸው። ለምሳሌ እንዴት እንደምንገበያይ፣ እንዴት እንደምንጋባ፣ ኒካህ ምናምን፣ ከዛ በኋላ ደግሞ ከዚህ ጋር ተያያዥነት ያላቸው ስለ መካሰስ፣ እንደዛውም ደግሞ ምንድነው ስለ ካሳ እና ስለመሳሰሉ ነገሮች ኢንሻአላሁ ተዓላ ለወደፊቱ በሰፊው የምናያቸው ነገሮች ይሆናሉ። ስለነዚህ ነገሮች የሚናገር ነው ሁለተኛው part። ስለዚህ ዒባዳትና ሙዓመላት ሁለቱ አንድ ላይ ሲደመሩ አሕካም ይባላሉ። እና ዑምደቱል አሕካም ላይ ተሰብስበው የመጡ ሐዲሶች ከአሕካም ጋር ብቻ ተያያዥነት ያላቸው ሐዲሶች ናቸው ማለት ነው። እና ይህ ኪታብ ዑምደቱል አሕካም ይዘቱ ትንሽ ቢሆንም በውስጡ ያሉ ሐዲሶች የተወሰኑ ቢሆኑም ነገር ግን ጥቅሙ በጣም ሰፊ ነው። ለዛም ነው ዑለማዎችም ትልቅ ትኩረት የቸሩት። ዑለማዎች ይሄንን ኪታብ በመሸራህ ወይም ደግሞ በማብራራት ብዙ ኪታቦችን ጽፈዋል። ለምሳሌ ኢብኑል ሙለቂን የሚባሉ ሊቅ አልአዕላም ቢሸርሕ ዑምደት አልአሕካም የሚል ኪታብ ጽፈዋል። ፈይሩዝ አባዲ ዑደቱል ሑካም ፊ ሸርሒ ዑምደት አልአሕካም የሚባል ኪታብ ጽፈዋል። ሌላ ኪታብም አለ ዑደቱል ሑካም የሚባል ታጁዲን አቢ ነስር ብን አብዱል ወሃብ የሚባል ሊቅ የጻፈው። ሌላም ኪታብ ሌላም ሸርሕ አለ ዑምደቱል ፊቅህ በመባል የተጻፈ ነው። ኢብኑ ደቂቅ አልዒድ ኢሕካሙል አሕካም ፊ ሸርሒ ዑምደቱል አሕካም የሚባል ኪታብ ጽፈዋል። በዘመናችን ካሉ ዑለማዎችም ደግሞ አብዱላህ በሳም ተይሲሩል ዓላም ብለው በሁለት ሙጀለድ ይሄን ኪታብ ሸርሐውታል። እንደዛም ሼክ ኢብኑ ዑሰይሚን ረሂመሁላሁ ተዓላ ተንቢሁል አፍሃም በሚል ርዕስ ይሄንን ኪታብ ሸርሐውታል። ነገር ግን የኢብኑ ዑሰይሚኑ ሸርሕ አላለቀም፣ በመሃል ነው የተቋረጠው። እንደዛውም ሼክ አሕመድ ፈሪድ ፈትሑል ዓላም በሚል ርዕስ በሶስት ሙጀለድ ይሄንን ኪታብ ሸርሐውታል። እና ዑለማዎች ትልቅ ትኩረት የሰጡት ኪታብ ነው። ይህ ኪታብ በዓለማችን በጣም ተሰራጭቶ ሁሉም መስጊድ የሚቀራ ኪታብ ነው። የመዝሀብ ልዩነት ሳይገታው ሁሉም መዝሀብ ተከታይ የሚቀሩት ኪታብ ነው። የሻፊዒ መዝሀብ ተከታዮች ይቀሩታል። የአሕመድ ብን ሐንበል መዝሀብ ተከታዮች ይቀሩታል። ሐነፊያዎች ይቀሩታል። እንደዛውም ማሊኪያዎች ይቀሩታል። የሌላ መዝሀብ ተከታዮችም ሁሉም ይቀሩታል። ይህ ደግሞ የሚያመላክተው ወላሁ አዕለም የጸሐፊውን ኢኽላስ ነው የሚያመላክተው። ጸሐፊው ኢኽላስ ስላለው ነው አላህ Subhanahu Wa Ta'ala ኪታቡን በዓለም ላይ ያሰራጨለት። ኢንሻአላሁ ተዓላ እንደዛ ነው ብለን ተስፋ እናደርጋለን። እና ይህ ኪታብ ይዘቱ ትንሽ ቢሆንም ነገር ግን ጥቅሙ በጣም ሰፊ የሆነና ዑለማዎች ዘንድ ትልቅ ቦታ የተሰጠው ኪታብ ነው ማለት ነው። ስለ ኪታቡ ይሄን ያክል ካልን ይሄንን ኪታብ በምንማማርበት ሰዓት የምንከተላቸው መንገዶች ይኖራሉ። በቅድሚያ ኪታቡን በምንማማርበት ሰዓት የምናደርገው ሐዲሱን ቃል በቃል ነው የምንተረጉመው በቅድሚያ። በመቀጠል ስለ ሐዲሱ ዘጋቢ ስለ ሰሐቢዩ አጠር ያለ የህይወት ታሪክ መግለጫ እናደርጋለን። በሶስተኛ ደረጃ ሐዲስ ውስጥ የሚኖሩ ከበድ ከበድ የሚሉ ቃላቶች ካሉ ለነዛ ቃላቶች አጠር አጠር ያሉ ማብራሪያዎችን እንሰጣለን። በመቀጠል የሐዲሱን ጠቅለል ያለ ትርጉሙን እናስቀምጥና ከሐዲሱ የምንማራቸውን ነገሮችን ደግሞ አያይዘን እናስቀምጣለን። በመጨረሻ ላይ በዚህ ሐዲስ ፍቺ ላይና ትርጉም ላይ ዑለማዎች በሐሳብ ተለያይተው ከሆነ የዑለማዎችንም ሐሳብ ልዩነትን አስቀምጠን በመጨረሻ ላይ ተመራጭ የሆነውን ሐሳብም ደግሞ ለማስቀመጥ እንሞክራለን ኢንሻአላሁ ተዓላ። አሁን ቀጥታ ሼኹ ለኪታቡ ያዘጋጁትን መግቢያ ጽሁፍ እናያለን። ቢስሚላህ الرحمن الرحيم ሙቀዲመቱል ሙአሊፍ የጸሐፊው መግቢያ ንግግር ነው። قال الشيخ الحافظ تقي الدين أبو محمد عبد الغني بن عبد الواحد ابن علي بن سرور المقدسي رحمه الله تعالى ጸሐፊው እንዲህ ይላሉ። الحمد لله الملك الجبار الواحد القهار وأشهد أن لا إله إلا الله وحده لا شريك له رب السماوات والأرض وما بينهما العزيز الغفار አልሐምዱሊላህ ምስጋና ለአላህ ይድረሰው። አልመሊክ ንጉስ ለሆነው አላህ Subhanahu Wa Ta'ala ምስጋና ይድረሰው። አልጀባር አስገዳጅና የፈለገውን አድራጊ የሆነው አላህ Subhanahu Wa Ta'ala ምስጋና ይድረሰው። አልጀባር የሚለው የአላህ Subhanahu Wa Ta'ala ስም ዑለማዎች ሁለት ትርጉም ይሰጡታል። አንደኛው አስገዳጅ ማለት ነው። ሁለተኛው ደግሞ ጠጋኝ ማለት ነው። እና እዚህ ጋር ለማለት የተፈለገው አስገዳጅና የፈለገውን አድራጊ የሆነው አላህ Subhanahu Wa Ta'ala ምስጋና ይድረሰው ማለት ነው። አልዋሂድ አንድና አልቀሃር አሸናፊ የሆነው አላህ Subhanahu Wa Ta'ala ምስጋና ይድረሰው። አላህ Subhanahu Wa Ta'ala አንድ ነው፣ በህልውናው አንድ ነው። ዋሂዱን ፊ ዛቲሂ ወዋሂዱን ፊ ሩቡቢየቲሂ በጌትነቱም አላህ Subhanahu Wa Ta'ala አንድ ነው። ወዋሂዱን ፊ ኡሉሂየቲሂ በአምላክነቱም አንድ ነው አላህ Subhanahu Wa Ta'ala። ወዋሂዱን ፊ አስማኢሂ ወሲፋቲሂ በስምና ባህሪያቶችም አላህ Subhanahu Wa Ta'ala አንድ ነው። በእነዚህ ነገሮች በጠቅላላ አላህ Subhanahu Wa Ta'ala አጋር የሌለው አምላክ ነው። አልቀሃር በዛ ላይም ደግሞ አሸናፊና የሁሉም የበላይ የሆነ አምላክ ነው። አልመሊክ፣ አልጀባር፣ አልዋሂድ እና አልቀሃር የሚሉት ስሞች ከአላህ Subhanahu Wa Ta'ala ምርጥ ምርጥ ስሞች ውስጥ አራቱ ናቸው። እና ሼኹ ምን እያሉ ነው? አልሐምዱ ምስጋና ሊላሂ ለአላህ ይድረሰው። አልመሊክ አልጀባር አልመሊክ ንጉስና አልጀባር አስገዳጅ የሆነው አላህ Subhanahu Wa Ta'ala ምስጋና ይድረሰው። አልጀባር ሲባል በዓለሙ ላይ የፈለገውን ነገር ማድረግ የሚችል፣ የፈለገውን ነገር ቢያደርግ ማንም የማይጠይቀው፣ ላ ዩስአሉ አማ የፍዓል ወሁም ዩስአሉን ፈዓሉን ሊማ ዩሪድ። አላህ Subhanahu Wa Ta'ala የፈለገውን ማድረግ የሚችል ጌታ ነው። የፈለገውን ነገር ደግሞ ቢያደርግ ማንም ሰው ሊጠይቀው አይችልም። ለምን? ትልቅና የፈለገውን ነገር ማድረግ የሚችል አምላክ ነው አላህ Subhanahu Wa Ta'ala። አልዋሂድ አንድና አልቀሃር አሸናፊ የሆነው አላህ Subhanahu Wa Ta'ala ምስጋና ይድረሰው። ወአሽሃዱ መሰክራለሁኝ አን ላ ኢላሃ በእውነት የሚመለክ አምላክ እንደሌለ ኢላላሁ ከአንድ አላህ በስተቀር ወህደሁ ለብቻውና ላ ሸሪከ ለአጋር እንደሌለው መሰክራለሁ። ከአንድ አላህ በስተቀር በእውነት የሚመለክ አምላክ እንደሌለ መሰክራለሁ። ከአላህ ውጪ የሚመለኩ አማልክቶች ቢኖሩም እንኳን እነዛ ባጢል የሆኑ አማልክቶች ናቸው። አምልኮ የሚገባቸው አማልክቶች አይደሉም። አምልኮ የሚገባው አምላክ ቢኖር አላህ Subhanahu Wa Ta'ala ብቻ ነው። ከሱ ውጪ ሌላ አምልኮ የሚገባው አማልክት የለም። የፈለገው ነገር ለምን አይሆንም? ወደ አላህ የተቃረበ መላኢካም ይሁን ትልቅ ነብይም ይሁን ከአላህ ውጪ የሚመለክ ምንም ነገር የለም ማለት ነው። ላኢላሃ ኢላላህ የምትለው ቃል የምትሰጠን ይሄንን ነው። ወአሽሃዱ መሰከራለሁኝ አላ ኢላሃ በእውነት የሚመለክ አምላክ እንደሌለ ኢላላሁ ከአንድ አላህ በስተቀር ወህደሁ ለብቻውና ላ ሸሪከ ለአጋር እንደሌለው መሰከራለሁ። ረቡ ሰማዋት ወልአርድ የሰማያትና የምድር ጌታ ነው። እሱም አላህ Subhanahu Wa Ta'ala የሰማያትና የምድር ጌታ ነው። ወማ በይነሁማ በመካከላቸው ላሉ ነገሮችም ጌታ የሆነ አምላክ ነው አላህ Subhanahu Wa Ta'ala። አልዓዚዙ የክብር ባለቤትና አልገፋሩ መሐሪ የሆነ ጌታ ነው። አልዓዚዝ የክብር ባለቤት ነው፣ አሸናፊ ነውም ይባላል። አልዓዚዝ የሚለው የአላህ Subhanahu Wa Ta'ala ስም ሁለቱንም ትርጉም ይይዛል። አሸናፊ እና የክብር ባለቤት የሚለውን ትርጉም ይይዛል። እና አልዓዚዝ የክብር ባለቤትና አሸናፊ የሆነው አላህ እና አልገፋር መሐሪ የሆነው አላህ የሰማያትና የምድር እና በመካከላቸው ላሉ ነገሮች ጌታ የሆነ አምላክ ነው። ወአሽሃዱ መሰከራለሁኝ አነ ሙሐመደን ሙሐመድም ዓብዱሁ የአላህ ባሪያና ወረሱሉሁ መልእክተኛ መሆኑን መሰከራለሁኝ። አልሙስጠፋ የተመለመሉና አልሙኽታር የተመረጡ የአላህ ባሪያና መልእክተኛ መሆናቸውን መሰከራለሁኝ። ሙሐመድ የአላህ Subhanahu Wa Ta'ala የተመረጠ ባሪያና መልእክተኛ መሆኑን እመሰክራለሁኝ። ወአሽሃዱ መሰከራለሁኝ አነ ሙሐመደን ሙሐመድ ዓብዱሁ የአላህ ባሪያና ወረሱሉሁ የአላህ መልእክተኛ መሆኑን እመሰክራለሁ። አልሙስጠፋ የተመለመሉና አልሙኽታር የተመረጡ የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ። ሙስጠፋ እና ሙኽታር ሁለቱም ማዕናቸው ተቀራራቢ ነው። ለመለየት ከፈለግን ግን አልሙስጠፋን የተመለመሉ እንላለን፣ አልሙኽታር ደግሞ የተመረጡ እንላለን። ሰለላሁ ዐለይሂ አላህ Subhanahu Wa Ta'ala እዝነቱን ያስፈነባቸው፣ ወዐላ አሊሂ በቤተሰቦቻቸውና ወሰሕቢሂ አልአኽያር ምርጥ በሆኑ ባልደረቦቻቸው ላይ አላህ Subhanahu Wa Ta'ala እዝነቱን ያስፍን። ሰለላሁ ዐለይሂ አላህ እዝነቱን ያስፈንባቸው፣ ወዐላ አሊሂ በቤተሰቦቻቸው ላይ ወሰሕቢሂ አልአኽያር እና ደግሞ ምርጥ በሆኑ ተከታዮቻቸው ላይ ሰሐቦቻቸው ላይ አላህ Subhanahu Wa Ta'ala እዝነቱን ያስፍን። እዚህ ጋር ሰለላሁ ዐለይሂ ሲባል ሰላዋት የምትለዋ ቃል ምን ማለት ነው በሚለው ማለትም ፍቺ ዑለማዎች ተወዛግበዋል። ከፊል ዑለሞች ሰላዋት ማለት እዝነት ነው ይላሉ። እዝነት ለማለት ተፈልጎ ነው። ሌሎች ደግሞ ሰላዋት ማለት ከአላህ ሲሆን ውዳሴ ነው ይላሉ። ስለዚህ በሁለቱም ማዕና ከሄደን ያው ምንም የሚጋጭ ነገር አይኖርም። ሰለላሁ ዐለይሂ በእዝነቱ ማዕና ከሄድን አላህ እዝነቱን ያስፈንባቸው ማለት ነው። በውዳሴ ማዕና ከሄድን ደግሞ ሰለላሁ ዐለይሂ ማለት አላህ Subhanahu Wa Ta'ala ያወድሳቸው ማለት ነው። ወዐላ አሊሂ ደግሞ ሲባል አል ማለትም የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ሲባል ሁለት ማዕና አለው። ማለትም ዱዓ በሚደረግበት ቦታ አሁን እዚህ ጋር እንዳለንበት አይነት ቦታ ላይ ሲሆን የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ማለት የነብዩ ሰለላሁ ዐለይሂ ወሰለም ተከታዮች ማለት ነው። ስለ ዘካ ምናምን በሚወራበት ሰዓት ደግሞ አል ማለት የነብዩ ሰለላሁ ዐለይሂ ወሰለም ቅርብ ቤተሰቦች ናቸው። ኢንሻአላሁ ተዓላ እነማን እንደሆኑ ኪታቡ ዘካ ላይ እንደርስባቸዋለን። ሰሐባ ደግሞ ማለት ሰሐቢ የምንለው ነብዩን ሰለላሁ ዐለይሂ ወሰለም ሙስሊም ሆኖ አይቷቸው በዛው እስልምና ላይ የሞተ ሰው ነው ሰሐቢይ ማለት። እና በዚህ መልኩ እንይዘዋለን ማለት ነው። ሰለላሁ ዐለይሂ አላህ እዝነቱን በነብዩ ላይ ያስፍን ወይም ደግሞ አላህ Subhanahu Wa Ta'ala ነብዩን ያወድሳቸው፣ ወዐላ አሊሂ ቤተሰቦቻቸውንም እንደዛው ወይም ተከታዮቻቸውን፣ ወሰህቢሂ አልአኽያር እና ደግሞ ምርጥ ሰሐቦቻቸውና ባልደረቦቻቸውን አላህ Subhanahu Wa Ta'ala እዝነቱን ያስፍንባቸው፣ እዛው መለኡል አዕላ ላይም አላህ Subhanahu Wa Ta'ala ያወድሳቸው። አማ ባዕዱ በመቀጠል ፈኢነ ባዕድ ኢኽዋኒ ከወንድሞቼ አንዱ ሰአለኒ ጠየቀኝ اختصار ጁምለቲን የተወሰኑ ሐዲሶችን አሳጥሬ እንዳዘጋጅ ፊ አሐዲስ አልአሕካም ስለ አሕካምና ህግጋት ከገሩ ሐዲሶች ውስጥ የተወሰኑትን አሳጥሬ በአንድ ኪታብ ላይ እንዳዘጋጅ ከወንድሞቼ ውስጥ አንዱ ጠየቀኝ። ፈኢነ ባዕድ ኢኽዋኒ ከወንድሞቼ አንዱ ሰአለኒ ጠየቀኝ اختصار ጁምለቲን የተወሰኑ ሐዲሶችን አሳጥሬ እንዳዘጋጅ ፊ አሐዲስ አልአሕካም ስለ አሕካም እና ስለ ህግጋት ከሚናገሩ ሐዲሶች ውስጥ የተወሰኑትን አሳጥሬ እንዳዘጋጅ ጠየቀኝ። ለዛውም مما اتفق عليه الإمامان ሁለቱ ኢማሞች ተስማምቶ ከዘገቧቸው ሐዲሶች ውስጥ ቡኻሪና ሙስሊም ተስማምቶ ከዘገቧቸው ሐዲሶች ውስጥ ስለ አሕካም የሚናገሩትን አጠር አድርጌ በአንድ ኪታብ ላይ እንዳዘጋጅ አንዱ ወንድሜ ጠየቀኝ። እነዚህ ሁለት ኢማሞች አንደኛው አቡ ዓብድላህ ሙሐመድ ኢብን እስማዒል ኢብን ኢብራሂም አልቡኻሪ ናቸው። ሁለተኛው ሙስሊም ኢብኑ ሐጃጅ ኢብኑ ሙስሊም አልቁሸይሪ ነይሳቡሪ ናቸው። እና እነዚህ ሁለቱ ኢማሞች ሁለቱ የኢማም የሐዲስ ሊቆች ኢማሙ ቡኻሪና ኢማሙ ሙስሊም ተስማምቶ ከዘገቧቸው ሐዲሶች ውስጥ ስለ አሕካም ብቻ የሚናገሩትን መርጬ አጠር ባለ ኪታብ ላይ እንዳዘጋጅ አንዱ ወንድሜ ጠየቀኝ። ፈአጀብቱሁ ኢላ ሱአሊሂ የጠየቀኝን ጥያቄ ተቀበልኩትኝ። ረጃ አልመንፈዓቲ ቢሂ ጥቅሙን ተስፋ በማድረግ ሰዎች ይጠቀሙበታል ብዬ ተስፋ በማድረግ የጠየቀኝን ጥያቄ ተቀበልኩትኝ። ሼኹ እዚህ ጋር እየገለጹ ያሉት ይሄንን ኪታብ ያዘጋጁበት ምክንያት ምን እንደሆነ ነው። ይሄንን ኪታብ እንዲያዘጋጁ ያነሳሳቸው ከወንድሞቻቸው በኩል የመጣላቸው ጥያቄ ነው። ከወንድሞቻቸው ውስጥ አንዱ እንደዚህ አይነት ኪታብ እንድታዘጋጁልን እንጠይቆታለን ብሎ ሲጠይቃቸው ያዘጋጁት ኪታብ እንደሆነ እየገለጹልን ነው። ወአስአሉላህ አላህን እለምነዋለሁ አሉ። አን የንፈዐና ቢሂ በዚህ ኪታብ እንዲጠቅመን አላህን እንለምነዋለን። ወመን ከተበሁ የጻፈውንም ሰው እንዲጠቅመው ማለትም ይሄንን ኪታብ የጻፈውን ሰው አላህ እንዲጠቅመው ማለት ነው። አው ሰሚዐሁ ወይንም ይሄንን ኪታብ ያዳመጠው፣ አው ቀረአሁ ወይም ደግሞ ይሄንን ኪታብ ያነበበውን ሰው፣ አው ሐፊዘሁ ወይም ደግሞ በጭንቅላቱ የሸመደደውን፣ አው ነዘረ ፊህ ወይም ደግሞ ገልጦ የተመለከተውን ሰው አላህ Subhanahu Wa Ta'ala እንዲጠቅምበት አላህን እለምነዋለሁኝ። አላህ በዚህ ኪታብ ሁሉንም ሰው ተጠቃሚ እንዲያደርግ እለምነዋለሁኝ። ወአን የጅዐለሁ ስራዬንም እንዲያደርገው አላህን እለምነዋለሁኝ። ኻሊሰን ሊወጅሂል ከሪም ለተከበረው ፊቱ ጥርት ያለና ኢኽላስ ያለው ስራ እንዲሆን አላህን Subhanahu Wa Ta'ala እለምነዋለሁኝ። ሙጂበን ሊልፈውዚ ለደይሂ እሱ ዘንድም ደግሞ ስኬትን የሚያጸድቅልኝ ስራ እንዲሆን አላህን እለምነዋለሁኝ። ፊ ጀናት ነዒም በጸጋ ጀነቶች ውስጥ እሱ ዘንድ ስኬትን የሚያጸድቅልኝ ስራ እንዲሆን አላህን እለምነዋለሁኝ። ሙጂበን የሚያጸድቅ ሊልፈውዚ ስኬትን ለደይሂ እሱ ዘንድ ስኬትን የሚያጸድቅ ስራ እንዲያደርገው አላህን እለምነዋለሁኝ። ፊ ጀናት ነዒም በጀነት በጸጋ ጀነቶች ውስጥ ፈኢነሁ ሐስቡና እሱ አላህ Subhanahu Wa Ta'ala በቂያችን ነው። ወኒዕመል ወኪል መመኪያችንም ያማረ ጌታ ነው አላህ Subhanahu Wa Ta'ala። እና ሼኹ የመግቢያ ንግግራቸው ይሄን ይመስላል። መግቢያ ላይ ይሄንን ኪታብ ለምን እንዳዘጋጁ ለመግለጽ ነበር የፈለጉት እና እንዳልነው ኪታቡን ያዘጋጁበት ምክንያት ከወንድሞቻቸው በኩል በመጣላቸው ጥያቄ ነበር። አንድ ጊዜ መግቢያ ንግግሩን ቃል በቃል እንተረጉመውና የዛሬ ደርሳችንን እዛ ላይ እናበቃለን። አልሐምዱ ምስጋና ሊላሂ ለአላህ ይድረሰው፣ አልመሊክ ንጉስና አልጀባር የፈለገውን ነገር አድራጊ አስገዳጅ የሆነው ጌታ አላህ Subhanahu Wa Ta'ala ምስጋና ይድረሰው። አልዋሂድ አንድና አልቀሃር አሸናፊ የሆነው አላህ Subhanahu Wa Ta'ala ምስጋና ይድረሰው። ወአሽሃዱ መሰክራለሁኝ አላ ኢላሃ በእውነት የሚመለክ አምላክ እንደሌለ ኢላላሁ ከአንድ አላህ በስተቀር ወህደሁ ብቻውና ላ ሸሪከ ለሁ አጋር እንደሌለው መሰክራለሁኝ። ረቡ ሰማዋት ወልአርድ የሰማያትና የምድር ጌታ ነው። ወማ በይነሁማ በመካከላቸው ላሉ ነገሮችም ጌታ ነው። አልዓዚዙ አሸናፊና የክብር ባለቤት የሆነና አልገፋር መሃሪ የሆነ ጌታ ነው። ወአሽሃዱ መሰክራለሁኝ አነ ሙሐመደን ሙሐመድ ዓብዱሁ የአላህ ባሪያና ወረሱሉሁ የአላህ መልእክተኛ መሆኑን መሰክራለሁ። አልሙስጠፋ የተመለመሉና አልሙኽታር የተመረጠው የአላህ ባሪያና መልእክተኛ መሆኑን መሰክራለሁ። ሰለላሁ ዐለይሂ አላህ እዝነቱን ያስፈንባቸው፣ አላህ ያወድሳቸው፣ ወዐላ አሊሂ ቤተሰቦቻቸውንና ተከታዮችንም ወሰሕቢሂ አልአኽያር እና ምርጥ ባልደረቦቻቸውንም አላህ Subhanahu Wa Ta'ala እዝነቱን ያስፈንባቸው እንደዛውም ደግሞ ያወድሳቸው። አማ ባዕዱ በመቀጠል ፈኢነ ባዕደ ኢኽዋኒ ከወንድሞቼ አንዱ ሰአለኒ ጠየቀኝ اختصار جملة የተወሰኑ ሐዲሶችን አሳጥሬ እንዳዘጋጅ في أحاديث الأحكام ስለ ህግጋት ከሚናገሩ ሐዲሶች ውስጥ የተወሰኑትን አሳጥሬ እንዳዘጋጅ ጠየቀኝ። مما اتفق عليه الإمامان ሁለቱ ኢማሞች ከተስማሙባቸው ሐዲሶች ውስጥ ስለ አህካም ብቻ የሚናገሩትን መርጬ አጠር ባለ ኪታብ ላይ እንዳዘጋጅ ጠየቀኝ። እነዚህ ሁለቱ ኢማሞች አቡ ዓብድላህ ሙሐመድ ኢብን እስማዒል ኢብን ኢብራሂም አልቡኻሪ የመጀመሪያው ኢማሙ አልቡኻሪ ናቸው። ሁለተኛው ወሙስሊም ኢብን ሐጃጅ ኢብን ሙስሊም አልቁሸይሪ እነይሳቡሪ ናቸው። فأجبته ጥያቄውን እሺ አልኩትኝ። إلى سؤاله የጠየቀኝን ጥያቄ ተቀበልኩትኝ። رجاء المنفعة به ሰዎች በዚህ ይጠቀማሉ ብዬ ተስፋ በማድረግ ጥያቄውን ተቀበልኩትኝ። وأسأل الله አላህን እለምነዋለሁኝ أن ينفعنا به በዚህ ኪታብ እንዲጠቅመን አላህን እለምነዋለሁኝ። ومن كتبه የጻፈውንም ሰው እንዲጠቅመው አላህን እለምነዋለሁ። أو سمعه ወይንም ያዳመጠውን፣ أو قرأه ወይንም ደግሞ ያነበበውን፣ أو حفظه ወይንም በጭንቅላቱ የሸመደደውን፣ أو نظر فيه ወይንም ደግሞ አንዴ ገልጦ የተመለከተውን ሰው አላህ እንዲጠቅምበት እለምነዋለሁኝ። وأن يجعله ይሄንን ስራ እንዲያደርገውም አላህን እለምነዋለሁኝ። خالصا لوجهه الكريم ለተከበረው ፊቱ ጥርት ያለ ስራ እንዲያደርገው እለምነዋለሁኝ። ኢኽላስ ያለው ስራ እንዲያደርገው አላህን እለምነዋለሁኝ። موجبا የሚያጸድቅልኝ ስራ እንዲሆን አላህን እለምነዋለሁኝ። للفوز لديه እሱ ዘንድ ስኬትን የሚያጸድቅልኝ ስራ እንዲሆን አላህን እለምነዋለሁኝ። في جنات النعيم በጸጋ ጀነቶች ውስጥ። فإنه حسبنا አላህ Subhanahu Wa Ta'ala በቂያችን ነው። ونعم الوكيل መመኪያችንም ያማረ ጌታ ነው። እና ሙቀዲማ ላይ ለማንሳት የፈለግናቸው ነገሮች እኒህን ይመስላሉ። ኢንሻአላሁ ተዓላ በሚቀጥለው ደርስ ኪታቡ ጠሃራን እንደ መጀመሪያ ደርስ የምናየው ይሆናል። አላህ ካለ የዛሬ ደርሳችንን እዚህ ላይ እናበቃለን። هذا وبالله التوفيق።